በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። ዓለምን አሳልፎ የሚኖር፣ ዘመን የማይቆጠርለት፣ በማእከለ ዘመን የሚኖር፣ ዛሬ ያለ ነገም የሚኖር፣ ዓለምንም አሳልፎ የሚኖር ሁሉን ቻይ የሆነው አምላካችን ፈጣሪያችን እግዚአብሔር ሁላችንንም ለዚህች ዕለት ለዚህ ሰዓት ስላደረሰን ስሙ ለዘላለሙ የተመሰገነ ይሁን። መላከ ሰላም ቀሲስ ተሾመ ጌታሁን የደብራችንና የሀገረ ስብከታችን ዋና ጸሐፊ፣ የተከበራችሁ አባቶች ካህናት፣ ሊቃውንት፣ ዲያቆናት፣ ምዕመናን፣ ምዕመናት ሁላችሁም በእግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? እስከዚህ ዕለት የጠበቀን አባታችን እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። ወደ ትምህርታችን ከመግባታችን በፊት አንድ ምስጋና ዝማሬ አብረን እንዘምራለን። አጠር ያለ ትምህርት አስተላልፋለሁ። እግዚአብሔር ከሁላችን ጋር ይሁን። እስቲ ሁላችንም ከመቀመጫችን እንነሳ። ምስጋናዬን ለአምላኬ አቀርባለሁ የሚለውን መዝሙር ለመዘመር በአብ በወልድ በመንፈስ ቅዱስ ስም በእናታችን በንጽሕተ ንጹሐን በቅድስተ ቅዱሳን በድንግል ማርያም አማላጅነት በቅዱሳን መላእክት ተራዳኢነት ጠባቂነት አምነን እንዘምር። ምስጋናዬ ለአምላክ አቀርባለሁ፣ በማደሪያው ገብቼ እሰግድለታለሁ። ኤልሻዳይ ነው ጌታ ሁሉን ቻይ፣ ይፈጸማል አምናለሁ የልቤስ ጉዳይ፣ ይፈጸማል አምናለሁ የልቤስ ጉዳይ። ምስጋናዬ በማደሪያው ገብቼ እሰግድለታለሁ። ኤልሻዳይ ነው ጌታ ሁሉን ቻይ፣ ይፈጸማል አምናለሁ የልቤስ ጉዳይ፣ ይፈጸማል አምናለሁ የልቤስ ጉዳይ። ዘንባባዬን ይዤ እንደ ሕፃናቱ ሆሳዕና ልበለው ሰግጄ በፊቱ። ምንም ባዶ ብሆን እውቀት ቢጎድለኝ ለስሙ ልዘምር ከልካይም የለኝ። ምንም ባዶ ብሆን እውቀት ቢጎድለኝ ለስሙ ልዘምር ከልካይም የለኝ። ምስጋናዬ ለአምላክ አቀርባለሁ፣ በማደሪያው ገብቼ እሰግድለታለሁ። ኤልሻዳይ ነው ጌታ ሁሉን ቻይ፣ ይፈጸማል አምናለሁ የልቤስ ጉዳይ፣ ይፈጸማል አምናለሁ የልቤስ ጉዳይ። አምላኬ በፊት ቃል አለ፣ ቋንቋዬ መዝሙር ነው ያንተ እንደመሆኔ። በአሚናዳብ ደጃፍ በቅድመ ታቦቱ ያ የክብር ዑደት ጠራኝ ማኅሌቱ። በአሚናዳብ ደጃፍ በቅድመ ታቦቱ ያ የክብር ዑደት ጠራኝ ማኅሌቱ። ምስጋናዬን ለአምላክ አቀርባለሁ፣ በማደሪያው ገብቼ እሰግድለታለሁ። ኤልሻዳይ ነው ጌታ ሁሉ ለታመነው ጌታ ምስክር የሆኑ ከብረው ተመለሱ ለበረከት ሆኑ። ለታመነው ጌታ ምስክር የሆኑ ከብረው ተመለሱ ለበረከት ሆኑ። ምስጋናዬን ለአምላክ አቀርባለሁ፣ በማደሪያው ገብቼ እሰግድለታለሁ። ኤልሻዳይ ነው ጌታ ሁሉን ቻይ፣ ይፈጸማል አምናለሁ የልቤስ ጉዳይ፣ ይፈጸማል አምናለሁ የልቤስ ጉዳይ። መነሻ ያንተ ነህ ጉልበቴና
ክብሬ፣ መድረሻ ያንተ ነህ መደምደሚያ ቅጥሬ።
በጽዮን ተራራ ስትገለጥ ያኔ ነጩን ልብስ አልብሰህ አስነሳኝ ለቅኔ። በጽዮን ተራራ ስትገለጥ ያኔ ነጩን ልብስ አልብሰህ አስነሳኝ ለቅኔ። ምስጋናዬን ለአምላክ አቀርባለሁ፣ በማደሪያው ገብቼ እሰግድለታለሁ። ኤልሻዳይ ነው ጌታ ሁሉን ቻይ፣ ይፈጸማል አምናለሁ የልቤስ ጉዳይ፣ ይፈጸማል አምናለሁ የልቤስ ጉዳይ። ኤልሻዳይ ነው ጌታ ሁሉን ቻይ፣ ይፈጸማል አምናለሁ የልቤስ ጉዳይ፣ ይፈጸማል አምናለሁ የልቤስ ጉዳይ። አሜን። የሁላችንንም መቼም ሁላችንም በአንድ ሀሳብ የምንስማማበት የልባችን ጉዳይ፣ የልባችን ሀሳብ ልዑል አምላካችን እግዚአብሔር ሁላችንንም ይቅር እንዲለን እንስማማለን። መንግስቱን እንዲያወርሰን እንስማማለን። ጤና እንዲሰጠን እንስማማለን። ቤተሰባችንን፣ ሕይወታችንን እንዲባርክልን አንድ ልብ እንሆናለን። ለመላው ዓለም ሰላም እንዲሰጥ ሁላችንም በልቦናችን እንመኛለን። በተለይም ደግሞ ቅድስት ሀገራችን ኢትዮጵያ ሰላም እንድትሆን፣ ቤተ ክርስቲያን ሰላም እንድታገኝ፣ ሕዝባችን ሰላም እንዲሆን፣ ፍቅር እንዲሆን፣ ኮሽታ እንዳይኖር፣ በፈለግነው አቅጣጫ በምስራቅም በምዕራብም በሰሜንም በደቡብም ሀገራችን ኢትዮጵያን ተመላልሰን ወጥተን ወርደን አርሰን ቆፍረን ነግደን ተምረን ተመራምረን አመስግነን ዘምረን በፈለግነው ገዳም ሂደን ጸልየን ተባርከን የምንኖርባትን ሀገር ሰላም እንዲያደርግልን የሁላችን ልመና ነው። በአጠቃላይ ለእኛ የሚረባንን ለእኛ የሚጠቅመንን መልካሙን ሁሉ እግዚአብሔር ይፈጽምልን። እግዚአብሔር ከሁላችን ጋር ይሁን። ዛሬ የምንማማረው አጠር ላለ ሰዓት ነው። የምንማማረውም ቅድም ዲያቆኑ በቅዳሴው ሰዓት ኩሉ ነፍስ ይሴፎ፣ ነፍስ ሁሉ እግዚአብሔርን ተስፋ ያደርጋል ብሎ ነው የሰበከው። ዓይነ ኩሉ ነፍስ ይሴፎ ኪያከ አንተ ትሁቦሙ ሲሳዮሙ በጊዜሁ ትሰፍሕ የማነከ ወታጸግብ ለኩሉ እንስሳ ዘበሥርዓትከ። ይህንን ነው ቅድም ዲያቆኑ የሰበከልን። ይህንን ዝማሬ የዘመረው መዝሙረኛው ዳዊት ነው። ነቢየ እግዚአብሔር ዳዊት ብዙ ሀብታት የተሰጠው ነው። ንጉሥ ነው፣ ዘማሪ ነው፣ ነቢይ ነው። በጣም ሩቅ የሆነውን ቅርብ አድርጎ የተናገረ፣ ስለ ጌታ መወለድ፣ በየት እንደሚወለድ፣ ስለ ጌታ እንደ ሕፃን ማደግ፣ ስለ ጌታ መጠመቅ በባሪያዎች በዮርዳኖስ፣ ዙሮ ማስተማር፣ መጾም፣ መጸለይ፣ በአጠቃላይ ለእኛ ሲል በጸሎተ ሐሙስ፣ በምሴተ ሐሙስ እስከ ዕለተ ዓርብ ቀትር ለእኔና ለእናንተ ሲል በገዛ ስልጣኑ ማንም ሳያስገድደው ሰው በሆነበት ምስጢሩ ጥበቡ የእኛን ሥጋ ለብሶ በመስቀል ላይ እጁን ዘርግቶ ተሰቅሎ ደሙን አፍስሶ ሥጋውን ቆርሶ ዓለምን እስካዳነበት ምስጢሩ ድረስ በኋላም 3 መዓልትና 3 ሌሊት በከርሰ መቃብር መኖሩ፣ በሦስተኛው ቀን ደግሞ እንደ አምላክነቱ መቃብር ክፈቱልኝ፣ መግነዝ ፍቱልኝ፣ ደንጊያውን አንከባሉልኝ ሳይል በመለኮታዊ ስልጣኑ እንደሚነሳ፣ በ40ኛው ቀን ደግሞ ወደ አባቱ ወደ ሰማይ እንደሚያርግ፣ በ50ኛው ቀን ለቅድስት ቤተክርስቲያን ጸጋውን እንደሚያፈስ ነቢየ እግዚአብሔር ሩቁን ቅርብ እንደሆነ አድርጎ ዘምሯል፣ ተንብዮአል። እንዲህ አይነት ሀብት የተሰጠው ነው ነቢየ እግዚአብሔር ዳዊት። አምላካችን እግዚአብሔር ጸጋው ብዙ ነው። እኔና እናንተንም በዚህ ቅድስት ቤተክርስቲያን እንድንገኝ፣ እንድንሰበሰብ፣ እንድናገለግል፣ ስሙን እንድንጠራ ይህን ጸጋ የሰጠን እሱ ነውና የሰጠንን ጸጋ እግዚአብሔር ያጽናልን። ጤንነታችን ጸጋችን ነው፣ ከእግዚአብሔር የተቀበልነው። ልጆቻችሁ እግዚአብሔር የሰጣችሁ ጸጋዎች ናቸው። ለቤተሰቡ በረከት፣ ለእናትና ለአባት ስጦታ፣ ሽልማት፣ ልጆች የእግዚአብሔር ስጦታዎች ናቸው ይላልና። በአጠቃላይ ሙሉ አካላችን በቤታችሁ ያለው ሕይወት የትዳር እህታችሁ፣ የትዳር ወንድማችሁ፣ ጎረቤቶቻችሁ፣ የስራ ባልደረባ፣ እቺ ሀገር፣ እቺ ቦታ፣ እቺ መቅደስ፣ ይህ ሁሉ የእግዚአብሔር ስጦታ ነው። የማን ስጦታ ነው? የእግዚአብሔር ስጦታ ነው። ዛሬ ማደራችን የማን ስጦታ ነው? የእግዚአብሔር ስጦታ ነው። የእግዚአብሔር ስጦታ ነው። ስለሰጠን ጸጋ ሁሉ አምላካችን እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። የትምህርታችን ርዕስ በመዝሙር 144 ወይም 145 ቁጥር 15 ላይ ባለው ኃይለ ቃል ይሆናል። የሰው ሁሉ ዓይን አንተን ተስፋ ያደርጋል ይላል። እስቲ ይህን ቃል በሉ። የሰው ሁሉ ዓይን በሉ። ድምፃችሁን ከፍ አድርጋችሁ አንተን ተስፋ ያደርጋል። ማንን ነው ተስፋ የምናደርገው? እግዚአብሔርን። ማንን ነው ተስፋ የምናደርገው? እግዚአብሔርን። እሱ የሌለው ነገር የለማ። ከእግዚአብሔር የምናጣው ነገር የለም። ሰውን ተስፋ ብናደርግ የተወሰነ ነገር ሰው ሊኖረው ይችላል። እንጀራ ሊያበላን ይችላል። ልብስ ሊሰጠን ይችላል። በቤቱ ሊያሳድረን ይችላል። ግን ለተወሰነ ጊዜ ነው። ስንበድለውም ለአንዴ ለሁለቴ ምሕረት ሊያደርግልን ይችላል። ይቅርታ ሊያደርግልን ይችላል። ግን ለተወሰነ ጊዜ ነው። ገንዘብ ቢቸግረን ሰው ገንዘብ ሊሰጠን ይችላል። ግን ለተወሰነ ጊዜ ነው። ደግመን ደግመን የምንሄድበት ቤቱን ነው የሚዘጋ፣ ቤቱን ነው የሚዘጋ። የሰጠንንም እንድንመልስለት ነው የሚፈልግ። አያችሁ፣ እግዚአብሔርን ግን የሰው ሁሉ ዓይን እግዚአብሔርን ግን ተስፋ ቢያደርግ ተስፋ ያልሆነልንን ነገር እንዲሆንልን የምንጠብቀው፣ የሆነልንን ነገር ደግሞ እንዳናጣው የምንለምንበት ጉዳይ ነው። የሰጠንን እንዳይነሳ፣ ያልሰጠንን የጎደለንን ደግሞ እንዲሰጠን በተስፋ ነው የምንኖረው። መንግሥተ ሰማያት ነው የምንጠብቀው በተስፋ ነው። ቁማችሁ የምታስቀድሱት መንግሥተ ሰማያትን እወርስበታለሁ ብላችሁ በተስፋ ነው። ካህናቱ፣ መነኮሳቱ፣ ዲያቆናቱ፣ ጳጳሳቱ፣ መናንያን እነዚህ ሁሉ በየጸጋቸው መከራውን፣ ፈተናውን፣ ጉስማቱን፣ ነቀፌታውን ተሸክመው የሚኖሩት በተስፋ ነው። መንግሥተ ሰማያት እግዚአብሔር ያገባኛል ብሎ ነው። እናንተ እንቅልፋችሁን ትታችሁ ሌሊት የመጣችሁት ሳታርፉ አስራቱን በኩራቱን ለእግዚአብሔር የምትሰጡት፣ የምትጾሙት፣ የምትጸልዩት በተስፋ ነው። ይህን በማድረግ እግዚአብሔር ዘላለማዊ ሕይወት አዘጋጅቶልኛል፣ ከእሷ ያስገባኛል ብላችሁ ነው። ስለዚህ እግዚአብሔርን ተስፋ ማድረግ መልካም ነው። በዚህ በመዝሙረኛው ዳዊት ዓይነ ኩሉ ነፍስ ይሴፎ ኪያከ፣ ሰው ሁሉ አንተን ተስፋ ያደርጋል ይላል። ሰው ሁሉ ብቻ አይደለም ግን እግዚአብሔርን ተስፋ የሚያደርገው። እንደውም የሰው ልጅ የኔ ነው የሚለው ነገር አለ። ወርሃዊ ደሞዝ አለው። በባንኩ ያስቀመጠው ነገር አለ። ቤቱ የተጋገረ እንጀራ አለ፣ የተሰራ ወጥ አለ፣ ዳቦ አለ፣ ውሃ አለ፣ ቆሎ አለ፣ ልብስ አለ። ግን ግን ይህም ሁሉ ዋስትና የለውም። በቤት ያለው ነገር፣ በባንክ ያለው ነገር፣ ወርሃዊ ደሞዝ፣ ጤንነታችን፣ ዓይናችን፣ እግራችን፣ ይሄ ሁሉ ዋስትና የለውም። ዋስትናው እግዚአብሔር ሲሆን ነው ከእኛ ጋር የሚሆነው። ከሰው የተለዩ ፍጥረታት አሉት እግዚአብሔር። እግዚአብሔር በሰማይም በምድርም በውቅያኖስም በአየር ላይም የሚታዩ የማይታዩ ግን የሚትረማመስ ፍጥረት አለው እግዚአብሔር። ያ ሁሉ እግዚአብሔርን ተስፋ ያደርገዋል። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሲያስተምር ምን አለ? ለምንድን ነው የምትጨነቁ አለ። ምን ሆናችሁ ነው የምትጨነቁ ልጆቼ? መጨነቅ እኮ አያስፈልጋችሁም። በእኔ ብቻ እመኑ፣ እኔን ብቻ ተከተሉ፣ እኔ የምላችሁን ስሙ፣ እኔ የምላችሁን አድርጉ፣ አትጨነቁ። የሰማይ አዕዋፋትን ተመልከቱ አለ። የሰማይ አዕዋፋት ይበራሉ፣ ያፏጫሉ፣ ይዘምራሉ በቋንቋቸው። እንስሳትን ተመልከቱ፣ የዱር አራዊትን ተመልከቱ፣ ትላትሉን ተመልከቱ፣ ቁጫጩን ተመልከቱ። ይህ ሁሉ ግን ማን ይመግበዋል አለ? እግዚአብሔር ምን ይለዋል? ይመግበዋል። በመጀመሪያው ስንኙ ዓይነ ኩሉ ነፍስ ይሴፎ ኪያከ ካለ በኋላ በሁለተኛው ስንኙ ምንድን ነው የሚለው? አንተ ትሁቦሙ ሲሳዮሙ በጊዜሁ። ለእነዚህ ሁሉ ለፈጠረው ፍጥረት ለሚሰራውም ለማይሰራውም አንተ በጊዜው በሚያስፈልገው ጊዜ የሚያስፈልገውን ምን ትለዋለህ? ትሰጠዋለህ። አንተ ትሁቦሙ ሲሳዮሙ በጊዜሁ። ልጆቼ፣ ያልሆነላችሁ ነገር ካለ በጊዜው እግዚአብሔር ያደርግላችኋል። ማን ያደርግላችኋል? እግዚአብሔር። ያለ ጊዜው አያደርግም እግዚአብሔር። የማይሆነንን ደግሞ አያደርግልንም፣ አያደርግልንም። እና ጌታ ምን አለ? አበቦችን ደግሞ ተመልከቱ አለ። የተራራ አበቦችን፣ እነሱን ደግሞ የሚመግብበት ጊዜ አለ አለ። ተራሮች የሚመገቡት አሁን በወርሃ ክረምት ነው። በበጋ ይደርቃሉ፣ ይጠወልጋሉ፣ ይረግፋሉ። በጊዜው ግን እግዚአብሔር ምንን ያመጣል? ዝናምን ያመጣል። ሰው ዝናምን ማምጣት ይችላል? ልጆቼ፣ ይችላል? አይችልም። ይሄ ተፈጥሮ፣ ይሄ ምናምን የሚሉትን እሱ ግድ የላችሁ። ይሄ በምርምር እንዲህ እናደርጋለን ዝናብና እሱም የእግዚአብሔር ጸጋ ነው፣ የሰው ጸጋ አይደለም። ለሰው የተሰጠ እውቀት ነው። የአእምሮ ይነሳል፣ ይነሳል። የሁሉ ባለቤት እግዚአብሔር ነው። የሁሉ ባለቤት እግዚአብሔር ነው። ደግሞ በጋ ያመጣል። ደግሞ በበጋ ጊዜ እግዚአብሔር ይመግባል። በክረምት ጊዜ እግዚአብሔር ይመግባል። በጸደይ ጊዜ እግዚአብሔር ይመግባል። በሐጋይ ጊዜ እግዚአብሔር ይመግባል። በዘመን ነው የሚመግበን እግዚአብሔር። ማንን? የሰውን ልጅና የፈጠረውን ፍጥረት ሁሉ ጠቅላላ እግዚአብሔር ይመግባል። ስለዚህ የመጀመሪያው ተስፋ በእግዚአብሔር ማድረግ እንደሚገባ፣ በሕይወታችን ፍጹም ተስፋ በእግዚአብሔር ላይ እንዲኖረን፣ ሁለተኛው ደግሞ በጊዜው እግዚአብሔር እንደማያስቀርብን፣ የኛ የሆነውን ነገር የሚያስቀረው የኛ ለማይጠቅመን ከሆነ ነው እንጂ ጊዜውን ጠብቆ ዘካርያስን እንደጎበኘ፣ አብርሃምን እንደጎበኘ፣ አያችሁ፣ እግዚአብሔር በጊዜው ያደርጋል። በጊዜው ነው ግን ሁሉን የሚሰራው። ሌላው ደግሞ ምን አለ? በሶስተኛው ስንኙ ላይ ትሰፍሕ የማነከ፣ እጅህን ትዘረጋልሃለህ። ምን ለማድረግ? ለመስጠት። የሰው እጅ ቢዘረጋ እኮ ቆንጥሮ ነው የሚሰጠን። የእግዚአብሔር ሲዘረጋ አፍሶ ነው የሚሰጠን። አባቶቻችን ሐዋርያት ዓሣ ሲያጠምዱ አደሩ ይላል። ምንም አላገኙ። ጌታ መጣ። ዓሣ አላገኛችሁም? አዎ፣ መረብህን አንሳና ወደዚህ ጣለው አለው። አሁን የጌታ ትእዛዝ ነው፣ የጌታ ፈቃድ ነው። መረቡን አንስቶ ሲጥለው ዓሣ በመረቡ ሞልቶ ጎትተው ለማውጣት ተጨነቁ ይላል። ጌታ እንዲያ አምላካችን እግዚአብሔር እንዲህ አድርጎ ነው የሚጎበኘን ጊዜው ሲደርስ፣ ጊዜው ሲደርስ። ስለዚህ ትሰፍሕ የማነከ አለ፣ ፍጥረቱን ለመመገብ እጅህን ትዘረጋለህ አለ። ትሰፍሕ የማነከ ወታጸግብ ለኵሉ እንስሳ ዘበሥርዓትከ። የተወደዳችሁ ምዕመናን፣ ምናልባት ከተፈጠረው ፍጥረት በአሁኑ ሰዓት ከስርዓቱ እየወጣ የተገኘ የሰው ልጅ ነው። እየሰማችሁኝ ነው? እኛ ነን ከስርዓቱ እየወጣን ያለን። አራዊት፣ እንስሳት፣ ውቅያኖስ፣ ነፋሳት፣ እነዚህ ሁሉ ከስርዓት አልወጡም። ከስርዓት ሲወጡ ያጠፋሉ። እኛም ከስርዓት ስንወጣ እናጠፋለን። ራሳችንን እናጠፋለን፣ ወገናችንን እናጠፋለን፣ ትውልድንም እናጠፋለን። ዛሬ አሁን በሀገራችን የምናየው ያው ስርዓት መሬት እየተንቀጠቀጠ በአንድ መዓት ህዝብ እያለቀ ነው። ሰላም ከነበረው ስርዓት ወጣ እያለ ነው። አያችሁ፣ ይህ ውቅያኖስ ቢወጣ አሁን እዚህ ሜልበርን ከተማ ዙሪያው በውቅያኖስ ነው። ቢወጣ ስርዓቱን ቢለቅ ማን ይተርፋል? ማንም አይተርፍም። አራዊትስ መቼ ስርዓታቸውን ለቀቁ? በሀገራችን እኮ አሁን ብዙ አውሬ አለ። እዛ ጎረቤት እኔ የገጠር ልጅ ነኝ። ሳድግ የአንድ ገበሬ ልጅ ነኝ። ከብት እየጠበቅኩ ነው ያደግኩኝ። እና ሌሊት በጨለማ ነው ከብቶች ጋር የምናድረው፣ ከአውሬ ጋር እየተጋፋን ነው የምናድረው። ግን ስርዓት አለው። ስርዓት ስላለው የእግዚአብሔር መግቦትም የእግዚአብሔር ጥበቃም ስለማይለይ ጉልበታም የሆነው አውሬ ሰውን ይፈራዋል። ይህ ስርዓት ነው። እንደገና አውሬ ስርዓቱ እነዚህ የዱር አራዊት የምንላቸው ለእኛ ያሰጉናል የምንላቸው እግዚአብሔር ስርዓት ስለሰጠው ስለሚመግባቸው በቀን ወደ ከተማ አይመጡ፣ ወደ ሰፈር አይመጡ። እንዲያውም መደበቂያ ጉድጓድ አላቸው። እዛ ነው ተደብቀው የሚውሉ። በስርዓቱ ግን ሰዓቱ ሲጨልም ድምፅ እያሰሙ ይወጣሉ ከጫካቸው። እግዚአብሔር እንዲህ አድርጎ ነው ፍጥረቱ የሚያስተዳድረው። ስለዚህ አራዊት እስካሁን ስርዓታቸውን ጠብቀዋል። አንዳንዴ ወጣ እያሉ ያስደነግጣሉ። በጣም ከስርዓት በፍጥነት እየወጣ ያለ ግን የሰው ልጅ ነው። ልጆች፣ እግዚአብሔር አምላካችን ከዚህ ከማይጠቅመን ስርዓት ከመለማመድ ሁላችንን የሚጠብቀን፣ ሁላችንን የሚሰውረን። እግዚአብሔር ተስፋ አንተ የሁሉ ተስፋ አንተ አይደለምን ያለ ይላል ነቢየ እግዚአብሔር ዳዊት። አንተ የሁሉ ተስፋ አይደለህምን? ወይም አንተን ተስፋ የሚያደርጉ አያፍሩም ይላል ነቢየ እግዚአብሔር ዳዊት። አንተን ተስፋ የሚያደርጉ ሁሉ ምን አይሉ? አያፍሩም ይላል። ይሄ በመጣው ዘመን ሁሉ ተስፋችን እግዚአብሔር ነውና በዚህ ውስጥ እንዳናፍር፣ ልጆቻችን እንዳያፍሩ፣ ከስርዓት እንዳይናወጹ እግዚአብሔር አምላካችን የአባቶቻችን የቅዱሳን ተስፋ የእኛም ተስፋ ነውና እግዚአብሔር ሁላችንን የሚጠብቀን። ሌላው ዳዊት አሁንስ ተስፋዬ ማን ነው ይላል። እግዚአብሔር አይደለምን? የሆነ የሚያስጨንቅ ዘመን ይምጣ፣ ምንም ይምጣ፣ ምንም ይሁን፣ ታምራትም መቅሰፍታትም ይገለባበጡ፣ እሳትም ይንደድ፣ ውቅያኖሱም ይደበላለቅ፣ ነፋሱም ይውጣ፣ ምንም ይሁን አንተ ከኔ ጋር ከሆንክ ግን ተስፋዬ አንተ ነህ። በነፋሱ ውስጥ መንገድ አለ፣ በውቅያኖስ ውስጥ መንገድ አለ፣ በእሳት ውስጥ መንገድ አለ። እሳቱን ታዝዘዋለህ፣ ውሃ እንዲሆን ጠባዩን እንዲለቅ፣ እንዳያቃጥለኝ፣ ውቅያኖሱ እንዳያሰጥመኝ፣ እንዳልሞት። ዮናስን ያዳነው ማን ነው? እግዚአብሔር ነው። ዮናስ እኮ እንዲያውም ለጌታ መቃብር እኮ ምሳሌ ሆኗል ለመቀበሩ። ዮናስ በእግዚአብሔር ፈቃድ በውቅያኖስ ውስጥ በዓሣ አንበሪ ውስጥ እግዚአብሔር ጠብቆታል። አይዟችሁ ምዕመናን፣ አሁን በጊዜው ስለመጣው አስፈሪ ነገር አትፍሩ። ተስፋችን ማን ስለሆነ? እግዚአብሔር፣ እግዚአብሔር ስለሆነ። እግዚአብሔር ከእሳትም ከውቅያኖስም ከነፋስም ከጦርም ከምንም ከተወረወረ፣ ከታሰበ፣ ከተቆፈረ ከዚህ ሁሉ የማዳን ኃይል ስላለው እግዚአብሔር። ያማ ባይሆን መቼ ሰው ይኖር ነበረ? በዓይን ሰው በልብ ሰው የሚጠፋ ቢሆን ተነን እንጠፋ ነበር። ተስፋችን እግዚአብሔር ካጠገባችን ስለሆነ ነው። እና ነቢየ እግዚአብሔር ዳዊት አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ይላል በመዝሙር 38 ቁጥር 7 ላይ። እግዚአብሔር ሁሉን ቻይ፣ ሁሉን ያደርጋል። ልጆች በተስፋ መጠበቅ ያስፈልጋል። አብርሃም ቤት እግዚአብሔር ገባ። ሥላሴ ገቡ አብርሃም ቤት። አብርሃም ቤት ሥላሴ ገቡና አብርሃም አስተናገዳቸው። አብርሃም ደግ ሆነ። አብርሃም እንግዳ አስተናገደ። ልጆች በሕይወታችሁ ደጎች ሁኑ። የፈራችሁትን ነገር እግዚአብሔር ያሻግራችኋል። ማን ያሻግረናል? እግዚአብሔር። የአብርሃም ልብ ብቻ ይኖረን። አብርሃም ደግ ነበረ። በእምነቱ ጠንካራ ነበረ። በምግባሩ ደግሞ ድሃ የሚረዳ፣ የሚያበላ፣ የሚያጠጣ፣ የሚያለብስ፣ የሚያጎርስ ቅዱስ ሰው ነበረ። ሰውን በዘሩ በጎሳው ሳይሆን በሰውነቱ የሚያበላ፣ የሚያጎርስ፣ የሚያለብስ፣ የሚያዝን ርኅሩህ ደግ ሰው ነበር። ሥላሴ ተገለጡለት። ተገለጡለትና አብርሃም እግር አጠበ። አብርሃም እንግዳ አስተናገደ። ለካን ያስተናገደው ሥላሴን ነው፣ አምላኩን ነው። አብርሃም ሳራ የታለች? የዛሬ ዓመት ወደ ቤትህ እመጣለሁ፣ ሳራ ወንድ ልጅ ትወልዳለች አለ እግዚአብሔር። እግዚአብሔር ካለ አለ ነው። ልጆች እየሰማችሁ ነው። እግዚአብሔር ካለ ሁሉ ይሆናል። ማይሆን ነገር የለም። እጓዳሁን ይህን ድምፅ ሰማችና ሳራ እኔ አሮጊት ተቀምጬ መነሳት ያቃተኝ ካሁን በኋላ ነው ጸንሼ የምወልደው ብላ ሳቀች። ለምን ሳቀች ሳራ? ይሆናል የዛሬ ዓመት ሳራ ትወልዳለች። ሳራ ለምን ሳቅሽ? አልሳቅኩም አለች ፈርታ ደንግጣ። ግድ የለም የዛሬ ዓመት ወደ ቤትሽ እንመጣለን፣ ወንድ ልጅ ትወልጃለሽ። ዞር አለና ለአብርሃም ምን አለው ይላል እግዚአብሔር፣ በውኑ ለእግዚአብሔር የሚሳነው ነገር አለን አለው ይላል። ለእግዚአብሔር የሚሳነው ነገር አለ ልጆች? ለዚህ ነው ዳዊት አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? የሚያስጨንቅ ነገር ቢመጣ፣ የሚከብድ ነገር ቢመጣ ተስፋችን እግዚአብሔር እንዲሆን የምንማርበት ክፍል ነው። ይሄን የአብርሃምን ታሪክ ታውቁታላችሁ። ኦሪት ዘፍጥረት ምዕራፍ 18 ቁጥር 14 ላይ የምናገኘው ታሪክ ነው። ነቢየ እግዚአብሔር ዳዊት ደግሞ ምን እያለ ይነግረናል? መኑ ያርእየነ ሠናይቶ፣ እንዲሁ መልካሙን ነገር የሚያሳየን ማን ነው? ተስፋ የሚሰጠን ማን ነው ይላል። ማን ነው? እግዚአብሔር አምላካችን አባቶቻችን የረዳበት መንገዱ ከሰው አይምሮ በላይ ነው። ከሰው አይምሮ በላይ ነው። ያ አባቶቻችን ከሰው አይምሮ በላይ የሆነው እንዲያልፉ ያደረገ አምላክ የእኛም አምላክ ስለሆነ ነፍስ ሁሉ አንተን ተስፋ ታደርጋለች ይላል። እግዚአብሔር የተመሰገነ ይሁን። በስርዓት ይሄ አራዊቱ፣ እንስሳቱ፣ ሌላው በስርዓት ባይሆን ኖሮ ምድር እርስ በርሷ በፍጥረቱ ትጠፋፋ ነበር። እና እኛም ልጆቼ ቅዱስ ጳውሎስ ምን እያለ ይመክረናል? ነገር ግን ሁሉም በአግባብና በስርዓት አድርጉት ይላል። በቤተ ክርስቲያን፣ በክርስትና ሕይወት፣ በትዳር፣ በልጅ ማሳደግ፣ በሌሎችም በማህበራዊ ኑሮ ስርዓት ባለው መልኩ እግዚአብሔርን በሚያስደስትበት መልኩ እንድንመላለስ የእግዚአብሔር የአምላካችን መልካም ፈቃዱ ይሆንልን። እንስሳትን አራዊትን የሚመግብ የመገበ ሁሉን የሚችል አምላካችን እግዚአብሔር ተስፋችን እሱ ነውና በእሱ ተስፋ ተመርኩዘን በዚህ ዓለም ያለው ምርኩዝ ሁሉ የተቀጠቀጠ ሸምበቆ ስለሆነ ስንመረኮዘው ይዞን ስለሚወድቅ ከወደቅንበት የሚያነሳው አምላካችንን ተስፋ አድርገን በሕይወታችን ዕለት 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 እየተሻሻልን በጾም፣ በምስጋና፣ በውዳሴ፣ ባኮቴት፣ ይቅር በማለት፣ በፍቅር፣ በህብረት፣ በአንድነት እንዲህ ይህን የመሰለው የተቀደሰ ስርዓት እየፈጸምን ተስፋችን መንግሥተ ሰማያት እንድንወርስ የአምላካችን መልካም ፈቃዱ ይሁንልን። ያስተማረን የመከረን የባረከን አባታችን እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።